እባላለሁ። ከአሜሪካን ሀገር ነው የመጣሁት፣ ከቨርጂኒያ። የመጣሁት ለዚሁ ጉዳይ ነው። አሁን አንድ ሳምንት ሆኖኛል። የሚቀጥለው ቅዳሜ ሄዳለሁ። ግን የመጣሁት ያው ለዚሁ ነው የመጣሁት። ደግሞ የመጣሁት ዝም ብዬ ሳይሆን እግዚአብሔርን ጠይቄው ነው። በእርግጥ የኔ ጉዳይ እዚህ ቦታ ካለ፣ አንተ የምትሰራው ስራ በእኔ በሚሆነው ነገር የኔ ጉዳይ እዚህ ከሆነ ማለቂያው፣ ፍቃድ የማላገኝበት ጊዜ ነው፣ መሄድ የማልችልበት ሰዓት ነውና እግዚአብሔር ሆይ አንደኛ በቃልህ፣ ሁለተኛ ፍቃድ እንዳገኝ አመቻችልኝ። በምሰራበት ቦታ ላይ የማልችልበት ሰዓት ስለሆነ አለቃዬን ስጠይቅ ሂጂ ብቻ እንድትለኝ ነው የምፈልገው እንጂ አይቻል እስቲ ያስብበታለሁ እንድትለኝ አልፈልግም ነው ያልኩትና የሚገርመው ነገር ልክ መጀመሪያ እግዚአብሔር በቃሉ ሰው አካሄዱን ይወስናል፣ እግዚአብሔር ግን አካሄዱን ያሳካለታል የሚል ቃል ሰጠኝ። ከጠየቅኩት በጾም ጸሎት ጠይቄው ማለት ነው። አሀ ይሄ ያንተ ፈቃድ ነው አልኩና አሁን አለቃዬን ጠየቅኩ ማለት ነው። አረ ሂጂ ችግር የለም አለች። አይ በቃ የኔ ነገር አለቀ እዚህ አልኩኝ። Anyway እንግዲህ ከዚህ ቀጥሎ ያው ከዚህ CMTV ከዶክተር ተስፋሁን ጋራ እንዴት በዚህ ministry ካለው ከዚህ ህብረት ቤተሰብ ጋራ እንዴት እንደተገናኘው ልንገራችሁ። ከ2017 ጀምሮ እኔ በጣም ጤነኛ የነበርኩ፣ በእውነት athletic ም ራሴን ማለት እችላለሁ። በጣም በምግቤ ጠንቃቃ ነኝ። በሰውነት እንትንም exercise አደርጋለሁ። በጣም ራሴን በብዙ የምጠብቅ ነኝ በሁሉ ነገር እና ድንገት ግን ታመምኩኝ። ምን ምንጩ እንደሆነ አይታወቅም። መታመም ጀመርኩ። እየታመምኩ እየታመምኩ ሐኪም ቤትም ሄዳለሁ። Specialist የተባለ፣ ዶክተር የተባለ፣ የመሳሪያ አይነት ሁሉን አይነት ተጠቀምኩ። እንግዲህ ጊዜው መጣና እኔ ብዙ ወደ ዶክተር ሄጄም አላቅም። ለ checkup እንኳን አልሄድም። ምክንያቱም ምንም የሚሰማኝ ስለሌለ ማለት ነው። ግን አሁን እየታመምኩ ስመጣ ግድ ነው መሄድ ጀመርኩ። የቱም ቦታ ሄጄ ግን ምንም ነገር ስለ እኔ የሚገኝ የለም። ሁሉ result negative ነው። ሁሉ ሁሉ result። አሁን ያው therapy ማድረግ ጀመርኩ። የተለያየ በቃ ይህ ነው ብዬ የምላችሁ ነገር የለውም። በቃ መታመም ነው። ከራሴ አንስቶ እስከ እግር ጥፍሬ መታመም ሆነ፣ መቆዘም ሆነ። ቤተ ክርስቲያን አገለግላለሁ። 100% ደግሞ አጋንንት በክርስቲያን ሕይወት ይሰራል ብዬ በፍጹም አላምንም። እኔ እንደው ይሆናል ብዬ እኔ ሰው እንዲህ ብሎ ቢለኝ አይ በፍጹም ወይ በጌታ ያልሆነ ሰው መሆን አለበት ብዬ የማምን ነኝ። እና ምን ሆነ፣ ሰኔ ላይ ነው፣ which is አሁን ስንት ማለት ነው? 6 7 ወር ላይ። ከዛ በፊት እኔ ይሄን ህብረት አላቅም፣ ይሄን CM ministry ንም አላቅም፣ ብዙም YouTube ተከታታይም አይደለሁም። ግን በጣም አንድ ቀን እኔ ባልጠበቅኩት ሁኔታ ሌትና ቀን እንቅልፍ በሚነሳ ሁኔታ ኃይለኛ pain በዚህ በግራዬ ላይ ሆነብኝ። መቆም አልችልም፣ መተኛት አልችልም፣ መቀመጥ አልችልም። እንደ እሳት የሚለበልብ ነገር። ያው ዶክተር ጋር ሄድኩኝ፣ ስም ሰጡት፣ እንዲህ ነው አሉኝ። ከዛ በኋላ ያው ያለ የሌለ አይነት painkiller ተሰጠኝ። አንድ painkiller ሊያቆመው አልቻለም። በኋላ አሁን ምንድነው ተስፋዬ? ጌታ ሆይ እኔ ያንተ ልጅ ነኝ፣ ብመጣም ከዚህ በኋላ ምንም በቃ ተስፋ ቆረጥኩ ማለት ነው። ያው ሰው ተስፋ ሲቆርጥ አንድ ተስፋ አለን፣ የሰማይ ተስፋ፣ የዘላለም ተስፋ ኢየሱስ አለን፣ ደስ ይላል። ግን በቃ እስከዚህ ሄድኩኝ ማለት ነው። እኔ ማገልገል በዘመኔ እፈልጋለሁ፣ ልጆቼን አሳድጌያለሁ። ጌታ ሆይ እኔ ከዚህ በኋላ ያንተ ነኝ ስል በሽታ ወሰድ አደረገኝ ማለት ነው። በዚህ ሁኔታ እንዳልፍ ሆንኩኝ። ከዛ በኋላ ተስፋ ቆርጬ መድኃኒት ሁሉ አልሰራም፣ painkiller ሁሉ አልሰራም ብሎ ይሄ pain የሚታይ ነገር እዚህ ላይ የለም።
ይሄ ግን እሳት እዚህ ላይ እንደውም YouTube ላይ ገብቼ ስመለከት እንዲህ አይነቱ በሽታ ያለው ህመም እሳት ምንድን ነው አንዱ ከአፉ እሳት የሚተፋ dragon ብለው comment የሰጡትን ሰማሁ። በቃ ይሄ describe ያደርገዋል ይሄን pain ብዬ ዝም ብዬ አሰብኩ። ከምን መጣ? ምንም እኔ ጤነኛ ሆኜ እየሰራው በዋልኩበት ቀን ነው እየጀመረ እየጀመረ እየባሰ ሄደ። አሁን በቃ ለካ ሰው pain ም እኔ ራስ ምታት የማልችል ሰው ነኝ፣ ቤተሰብ ያቀኛል። ለካ pain መቋቋም ለካ ይቻላል ማለት ነው አልኩኝ። ግን የማይገለጽ አይነት pain ነው። ውጋት አትሉትም፣ እሳት ነው እዚህ ጋር የሚነድብኝ። እንዲህ ሲታይ ግን ምንም ነገር በእኔ ላይ የለም። አሁን ቁጭ ብያለሁ። ያው በጥዝጣዜ ውስጥና በእንባ ላይ ነው ያለሁት። በአጋጣሚ ዝም ብዬ እንደው መፍትሄ ባገኝ ብዬ YouTube እንዲህ ሳገላብጥ ዶክተር ተስፋሁን ሲሰብክ አገኘሁት። ስለምን ሲሰብክ አገኘዋለሁ? ስለ ክርስቶስ፣ ስለ ደሙ ኃይል፣ ስለ ስሙ ኃይል ሲሰብክ ሰማሁ። ከዛ አሁን በቃ at least ስብከት ልስማ ልቋቋም ብዬ ጥርሴን ነክሼ ይህንን ስብከት መስማት ጀመርኩ። ቀጠለና ደግሞ መንፈሳዊ ውጊያ፣ አሁን እኔ እየገባሁ መጣሁ ወደ ህይወቴ መፍትሄ ማለት ነው። እግዚአብሔር አቅጣጫውን እያመጣው መጣ። ከዛ አሁን በክርስቶስ ያለኝን ማንነት ማየት ጀመርኩ። የጌታ የኢየሱስ ክርስቶስ ስም ደግሞ how powerful እንደሆነ መረዳት ድሮ ከነበረኝ ይልቅ deep መግባት ጀመርኩ። እኔ ደግሞ በእግዚአብሔር ያለኝን የእግዚአብሔር ልጅነት ስልጣንን deep መስማት ጀመርኩ። አሁን ያንን አንዴ አይደለም የሰማሁት ወገኖች፣ ሌት ተቀን አንድ ስብከት ሰው አይሰለቸውም። በቃ የሚጠራኝ ሰው የሚነግረኝ በሽታው የቱ ጋር እንዳለ፣ በተለይ አርብ ቀን ነው ይሄ የሆነው። ጽፌዋለሁ፣ እንትን አለኝ። እኔ by the way የዶክተር ተስፋሁን ስብከት መልሼ መስበክ እስከምችል ድረስ ሰምቼያለሁ። እውነት ነው። በተለይ ነፃ መውጣት አንድና ነፃ መውጣት ሁለትን ልሰብካችሁ እችላለሁ። እኔ እዚህ ጋር ከጀመርኩኝ ልሰብክ እችላለሁ። የጌታ የኢየሱስ ክርስቶስን ስሙን ኃይልና የደሙን ኃይል መስበክ እችላለሁ። ደብተርም አለኝ። እኔ ልክ እዚህ እንዳለሁ ነው የሰማሁት። ደብተር አለኝ። በእውነት ነው የምላችሁ። ደብተሬ ላይ በደንብ እዚህ እናንተ እንደምትሰሙት ቁጭ ብዬ ነው የምሰማው፣ እየሰማሁ ነው የምጽፈው። እና የዛለታ በጌታ ያለኝን ማንነት በተለይ ስለ ፈውስ ያሉትን ነገሮች አውጡና meditate አርጓቸው እያለ የሚሰብከውን ስብከት መጽሐፍ ቅዱሴን አወጣው። ያ pen አለ። እያንዳንዱን አውጥቼ በእምነት መናገር ጀመርኩ እዛ pen ላይ። በእውነት ነው የምላችሁ፣ አንድ ቦታ መሄድ ነበረብኝ። የዛለታ እናቴ መሄድ ትፈልግ ነበረ። ሁሉ ሰው ተስፋ ቆርጧል። ምንድነው እድል ፈንታዋ ተብሏል። ለብቻዬ ነው ያለሁት ከማንም፣ ምክንያቱም ቤተሰቡን ሁሉ አሰልችቻለሁ ከ pain ኑ መወራጨት ምናምን የተነሳ። አሁን ያ pain አይኔ እያየ ጆሮዬ እየሰማ እየጠፋ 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 the end of the day እኔ ነፃ ሆንኩኝ። ሙሉ 100% ንጹህ ሆንኩኝ። አሁን ምን ሆነ ነገሬ? ስለ pain ስላለፍኩት ነገር ማሰቡን ተውኩና በጌታ ኢየሱስ ያለኝን ማንነት የልጅነት ስልጣን በቃ ሌላ ነገር ውስጥ ገባሁኝ። ያለኝን ስልጣን አሃ እኔ ማለት ይሄ ነኝ አልኩኝ። ከዛ ጊዜ በኋላ እኔ ራሴ በቤቴ መጸለይ ጀመርኩኝ። ብዙ ነገሮቼ እየለቀቁ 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 መምጣት ጀመሩ። በኋላ አንድ ቀን እዚህ ጋር ዘይቶች አምጡ፣ እኔ እንዴት እንደሆነ ብቻ በደንብ ነው የምከታተለው። ዘይቶች አምጡ ተብሎ እዚህ ጋር ዘይት ተደርድረዋል። ፓስተር መጥቶ ዘይቶቹ ላይ ጸለየ። ሲጸልይ ይሄ በዚህ ውስጥ የእግዚአብሔር ኃይል፣ በተለይ የእግዚአብሔር ኃይል በ substance ውስጥ ያልፋል ያለው ነገር ሁሉ እኔ substance ኦችን የእግዚአብሔር ኃይል እንዲያልፍባቸው በቤት ውስጥ ያሉትን ነገሮች ሁሉ ማድረግ ጀምሬያለሁ። By the way፣ በዚህ ውስጥ የእግዚአብሔር ኃይል አለ፣ በዚህ ውስጥ ሰይጣን ማለፍ አይችልም እያልኩኝ ማድረግ ጀምሬያለሁ። አንድ ቀን ተዛ ምን ሆነ? የዛን ለታ ደግሞ የእግዚአብሔር አሰራር የሚደንቅ ነው። የዛን ለታ ይሄንን በ YouTube ያየው ለታ እንደው እግዚአብሔር ወይ አውቆ ይሆናል ለሰይጣን እስቲ ቆይ ቆይ መንገድ የከፈተለት፣ ያንኑ አይነት pain እዚህ ጋር መሰማት ጀመረኝ። አሃ አልኩኝ፣ ዛሬማ test ማረጊያ ሳይሆን ማረጊያ ነው እንጂ መቆዘሚያ አይደለም፣ በሽታውን ማቆላመጫ አይደለም። አሁን ማንነቴ ገብቶኛል። ያን ዘይት እዚህ የተደረደረውን እኔ ወደ ቤቴ ከስራ ገባሁኝና በትንሽ ኮንቴይነር አድርጌ olive oil ወደ bedroom ኤ ወደ ላይ እየወጣሁኝ ዘይቱ ከእጄ ላይ ወደቀ። ምንም የሚያስወድቀው ምክንያት የለም። ከእጄ ላይ ግን ወደቀ። ቤቱ ዘይት በዘይት ሆነ። እዚህ ያለች ልጄም ታያለች ዘይት ከእጄ ሲወድቅና አሃ እግዚአብሔር በዚህ ዘይት ስራ ይሰራል። ይሄ ዘይት መድኃኒት ነው ለዚህ ቤት፣ ምንም ችግር የለም። ጠላት ወይ ሌላ ዘይት ሞልቷል፣ እግዚአብሔር ይመስገን። በዛው ኮንቴይነር ሌላ ዘይት ሞላሁኝና ወደ ላይ ወጣሁ። ከዛ ምን ቢሆን ጥሩ ነው? ያ የማይበት ፓስተር እየጸለየበት ያለው ዘይት flow ለማድረግ ከጸሎቱ ጋር ስለፈለግኩኝ YouTube channel ኡን ከፍቼ እኔም እጄን ዘይቱ ላይ ጭኜ መጸለይ ጀመርኩ ማለት ነው። ያው ከጸሎቱ ጋር flow ማድረግ ጀመርኩ። ከዛ በኋላ ዘይቱን ብድግ አረኩኝ፣ እዚህ ጋር ቀባሁ፣ እልም አለ። በዛ ዘይት ውስጥ ብዙ ነገር ሰርቻለሁ። ያ ዘይት ብዙ ለውጥ አምጥቶ እዛ ቦታ ለብቻ አንድ ቦታ አስቀምጫለሁ። Negative የሆነ ነገር ሳገኝ፣ አካባቢዬ መኖር የሌለበት ነገር ሳገኝ ያቺን በጣቴ ነው ጠንቆል አድርግና ሳረግ ነገሩ ወደ ቦታው፣ ነገሩ ወደ ቦታው፣ ነገሩ ወደ ቦታው ይገባል። የእግዚአብሔር ስም ብሩክ ይሁን። ክብር ለእግዚአብሔር ይሁን። እና ምን ልላችሁ ነው፣ እግዚአብሔር በቦታ ሁሉ ምድርና ሞላዋ የሱ የሆነ አምላክ ነው። እግዚአብሔር ይሰራል። ከዚህ ministry ጋራም ደግሞ እግዚአብሔር connect ስላረገኝ እኔን ምን ብዬን እኔ እዚህ እንዳለሁ ነው የሚሰማኝ ሁል ጊዜ፣ ያው እዚህ እንዳለሁ። እኔ ፓስተር ሩትን፣ ነብይ ብሩክን፣ ሌሎቻችሁንም ሁላችሁንም አሁን እዚህ አንድም አዲስ face የሚሆንብኝ የለም። ብዙን አውቀዋለሁ። እዚህ ያለሁ ያህል ይሰማኛል። እንደዚሁ እንዳለሁ ነው እና በየቀኑ ነው እዚህ ያለውን ሁኔታ የምከታተለው እና የእግዚአብሔር ስም ብሩክ ይሁን። ብዙ ነገር ተደርጎልኛል። ከዛ አሁን ምን ሆነ? ስለ ነፃ መውጣት አንድና ስለ ነፃ መውጣት ሁለት የሚለውን ትምህርት በክርስቲያን ሕይወት እንዴት አጋንንት ይኖራል የሚለውን ጥያቄ መልስ መለሰልኝ። ስብከቱ ውስጥ እንዳልገባ ብዬ ነው የዶክተር እንደገና መልሼ እንዳልሰብከው አጠር አድርጌ መናገር አለብኝ እና ስሰማ አሃ መልስ አገኘው። ከዛ point point ኦች አሉ የጻፍኳቸው በህይወቴ በተሰበከው ስብከትና በእግዚአብሔር ቃል ውስጥ ራሴን check ማድረግ ጀመርኩ። ይሄ ይሄ ነገር daily የሚመላለስብኝ ነገር አለ። አሃ ነፃ መውጣት ያስፈልገኛል። ይሄ ይሄ ነገር አለ በህይወቴ፣ አሃ ነፃ መውጣት ያስፈልገኛል። አሁን የጻፍኳቸው እሱ የሰበካቸው ስብከቶችን የአምስት ናቸው፣ መስፈርት አስቀምጧል። በእነሱ መስፈርቶች ራሴን ለካው ማለት ነው። እነዚህ ሁሉ ይመለከቱኛልና የግዴታ ነፃ መውጣት ያስፈልገኛል አልኩኝ። ይዤ መጣ። ያንን እንትን አልኩ። ያው ፈቃድ ጠየቅኩ፣ የእግዚአብሔርን ፈቃድ ጠየቅኩ መጀመሪያ፣ ቀጥሎ ያለቃዬን መጣሁ። የሆነውን እንግዲህ ልብ ያላችሁ ካላችሁ አላችሁ፣ ልብ ያላላችሁ ካላችሁ ደግሞ እኔ ነፃ ወጣሁ።
ወዮልህ። ምን አረክ ህይወቷን? እ?
ተረጋጋና ተናገር። በህይወቷ ምን አረክ? እ?
ጥፋት።
ጥፋት። ምንድን ነው የምታጠፋው? ምንድን ነው የምታጠፋው?
ጥፋት፣ ጥፋት።
እሱ ስራህ ነው። ሌባው ሊያጠፋ ነው የሚመጣው።
ወይ ወይ ወይ!
ምንድን ነው ያረከው? እ? ቶሎ ተናገር። እ? ምንድን ነው ያጠፋው በህይወቷ? ምን አረክ? ምን አረክ? እ? ምን አረካት?
መግደል።
መግደል። እ? ምኗን ነው የምትገለው? እሷን። የመግደል ዓላማ ነው ያለህ? ቀና በልና ተናገር። ልትገላት ነው የምታስበው? እ?
አዎ።
በምን?
በበሽታ።
በበሽታ። በሽታ ሰጥተሃታል?
አዎ።
ምን በሽታ?
ሁሉን አይነት።
ሁሉ ላይ?
ሁሉን አይነት።
ሁሉን አይነት። ምን ምን ለምሳሌ? እ?
ጭንቀት፣
ጭንቀት፣ እ?
ጉበት፣
ጉበት። ሌላስ? ሌላ ምን በሽታ ሰጥተሃታል? እ? ኮሌስትሮል። ይሄን ሁሉ አንተ ነው የሰጠሃት?
አዎ፣ አዎ።
እሷን ለመግደል ነው?
አዎ፣ አዎ፣ ገላታለሁ።
ማን አንተ? እ? ማን አንተ? ይሄን በሽታ የሰጠህ? እ? እ?
ከቤቷ።
ከቤቷ ከዘር የመጣ ምን ትባላለህ? ስም ምን ይባላል? እ? ሁሉም። ምንድን ነው እሱ? ስምን ጥራ። ማን ትባላለህ? ማን ትባላለህ? እ? ከቤት የመጣ ማን ነው ስምህ? ስምህ ማን ነው? ስምህ ማን ነው? ስምህ ማን ነው? ነፍሰ ገዳይ። ተጋለጥ፣ ተጋለጥ በኢየሱስ ስም። ተጋለጥ በኢየሱስ ስም። ስምህ ማን ነው? አሁን ተናገር። እ? ነፍሰ ገዳይ። ነፍሰ ገዳይ ነው ስምህ? እ? በቤተሰብ ምንድን ተብለህ ነው የምትመለከው? እ? እ? ምንድን ነው የምትባለው ከቤተሰብ? ማን ነው የምትባለው? ማን ነው የምትባለው? እ? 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 ከእናቷ። ከእናቷ ነው የመጣኸው? ማን ትባላለህ? ማን ትባላለህ? ጠቋር። ታዲያ ለምን ትደብቃለህ? ሌላስ? ስንት ናችሁ? ስንት ናችሁ ጠቅላላ? ስንት ናችሁ?
ሁለት።
ሁለት። ጠቋርና ጨሌ። እሷን ለመግደል ነው የገባችሁት?
አዎ። አዎ።
እ?
ግደል፣ ግደል።
እሺ፣ ሂዱ አሁን።
ግደል። ወይ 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 ጉዴ! አቤት ጉዴ! ወይኔ ጉዴ!
ቀጥል፣ ሂድ አሁን፣ ሂድ አሁን በኢየሱስ ስም ውጡ፣ ውጡ በኢየሱስ ስም። ቀጥል፣ ሂድ፣ ጠቋር፣ ሂድ፣ ጨሌ፣ በኢየሱስ ስም። አሜን።
የክርስቶስ ብቻ ነኝ እኔ። የጌታ መንፈስ ማደሪያ ብቻ ነኝ።
አሜን።
በምስክርነታቸውና በበጉ ደም ድል ነሱ። እኔ ድል ነሺ ነኝ።
አሜን።
እኔ ድል ነሺ ነኝ።
አሜን።
እኔ አሸናፊ ነኝ።
አሜን።
እኔ የረገጥኩትን እወርሳለሁ። በዚህ እጄ ገና ብዙ ሰው ነፃ አወጣለሁ ብዬ አምናለሁ።
አሜን።
እግዚአብሔር ይሄን አድርጓል። ክብር ለእግዚአብሔር ብቻና ብቻ ይሁን።
አሜን።
ስለ እግዚአብሔር ሰው ስለ ወንድሜ ዶክተር ተስፋሁንና ባለቤቱ፣ ቤተሰቡ፣ እዚህ ስላላችሁ ወንድሞቼ እህቶቼ፣ በሰማይ አብረን ስለምንኖር ወገኖቼ ሁሉ እግዚአብሔርን እጅግ አድርጌ አመሰግናለሁ። እዚህ ደግሞ ተሳክቶልኝ እንድመጣ በሁሉ ነገር የረዳችኝ በጣም የምወዳት እህት አለችኝ፣ አልማዝ ትባላለች። እሷንም በጣም አመሰግናለሁ። ክብር ለእግዚአብሔር ይሁን። እግዚአብሔር ረድቶኛል። ወዳችኋለሁ። ተባረኩ፣ ተባረኩ። እዚህ የፈሰሰው እሳት፣ እዚህ የሚፈሰው ይሄ እሳት እኛም ባለንበት እንዲፈስ በጣም በጣም እየጸለይን ነው። ጌታ ይረዳናል፣ ያደርግልናል።
አሜን።
ተባረኩልኝ። ይህን ነው የምለው። አሜን።
ጌታ ይመስገን። ተባረኪ።